በአሊፍ ትንሿ ተመሳሳይ ያ ትንሿ አለች፣ ያ ሰጊራ የምትባላለች። በያ ሰጊራ ይጻፋል፣ በዋው ሰጊራ ይጻፋል። ምሳሌዎቹን እስኪ እንያቸው። ይህ እንግዲህ የአሊፍ ሰጊራ ወይም ደግሞ የአሊፍ ምሳሌ ከሆነ፣ የፈትሐ ምሳሌ ከሆነ ቃላት ውስጥ ስናነበው ይህንን መላኢከቱን ብለን ካነበብን የደማን እስኪ እንየው ደግሞ። ይህ ነገር ከቁርአን ውስጥ ነው አብዛኛው ነው የወሰድኩትና ላም ፈትሓ ነው እዚህ ጋር፣ ላም ፈትሓ ላ፣ ሀ ደማ ናት እዚህ ጋር። እቺ ደግሞ ዋው ትንሽ ናት፣ ትንሽ ናት። እንዴ ለምንድን ነው ትንሽ የሆነችው? እቺ ነገር ትነበባለች አይትነበብ? ትነበባለች። ዋው ሰጊራ ትባላለች። ልክ እዚህ ጋር አሊፍ ሰጊራ እንደሆነችው እዚህ ጋር ምን ትባላለች? ዋው ሰጊራ መድ ትባላለች። ዋው ሰጊራ፣ እቺ ደግሞ መድ ትባላለች። ላም ፈትሓ ላ፣ ሀ ደማሁ፣ ይቺ ሀ ደማ ለሁ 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 እንላለን። ለምን እነዚህ ሁለቶችን ስናገጣጥመው ለሁ ብለን ነው የምናነበው። ግን ደግሞ ይቺን ስንጨምርባት ይቺ ነገር በዚህ ይቺ ነገር እቺ ፊደል በዚህ ትሳባለች ማለት ነው። እንዴት ነው የምንስበው? ለሁ ለሁ ብለን በዚህ መድ እንስባታለን ማለት ነው። ይህ እንግዲህ የዋው ሰጊራ ምሳሌ ነው። እሺ ያ ሰጊራ የምትባላለች። አሁንም ያ በትንሿ መልክ በቁርአን የሚጻፈው ምናልባት ሊያደናገራችሁ ይችላል የሚለውን ለመቅረፍ ያክል ነው ማለት ነው። እሺ የያ ሰጊራ እንየው። ተመልከቱ እዚህ ጋር ሚም ደማ እዚህ ጋር አለች። ሙ፣ ሚም ደማ ሙ፣ ላም ስኩን ሙል፣ ሙል እንላለን አንድ ላይ ሙል። ካፍ ከስራ ስትሆን ደግሞ ኪ የሚል ድምፅ ሰጥተናል። ሙልኪ ሙልኪ ሙልኪ። ሀ ከስራ ናት እዚህ ጋር ሙልኪ ብለናል። እዚህ ጋር ሙልኪህ ሙልኪህ። ያ ናት እቺ ነገር። በነገራችን ላይ ከዚህ በፊት አስተምሬያታለሁ። ያ ናት፣ ትንሿ ያ ትባላለች። ልክ እንደዚህ ብዙ ጊዜ ትጻፋለች እና ለምንድን ነው የምታገለግለው? ለመሳብ ነው የምታገለግለው። ለምሳሌ እቺ ነገር ባትኖር እንዴት ነው የምናነበው? ይሄን ነገር ሙልኪህ ስንነበረው ሙልኪህ ሙልኪህ ትንሽ ሳብ እናደርጋታለን። በዚች ያ ማለት ነው። ሙልኪህ ብለን ሳብ እናደርጋታለን። ይቺ ነገር እናንተም ቁርአን ውስጥ ፈልጓትና እዩዋት። ሙልኪህ መድ ደግሞ እዚህ ላይ ከመጣች መሳቢያ እንደሆነች ማወቅ መቻል አለብንና ሙልኪህ ሙልኪህ ሃን ሳብ ሂ ብለን ሳብ ማድረግ አለብን ማለት ነው። ይችን ሀ ማለት ነው። እነዚህ እንግዲህ የትናንሾች የትንሿ አሊፍ፣ የትንሿ ዋውና የትንሿ ያ ምሳሌ ከሆነ እስኪ የትላልቆቹን ደግሞ እንያቸው አብረን። እስኪ አንድ ምሳሌ አሁንም የትላልቆቹን እንውሰድና እንየው። አሊፍ ፈትሓ ነው እዚህ ጋር። አሊፍ ፈትሓ አ ዋው ስኩን አው፣ አሊፍ ፈትሓ አ ዋው ስኩን አው ብለን እናነባለን። አው ሓ ፈትሓ ሲሆን ሓ፣ አውሓ አውሓ። እዚህ ጋር ያ መታለች፣ አሊፍም መታለች። እንዴ ይሄ ነገር ከጀርባዋ ፈትሓ ከሆነ ለምን አሊፍ ብቻ አልመጣም? ለምን ያ መጣም የሚለውን ሊመጣ ይችላል። ይህ ነገር ሲመጣ ይህ ነገር ሊነበብ አልመጣም ማለት ነው። ሊነበብ አይደለም የመጣው። ምናልባት ለጽሁፍ መልክ ለእንደዛ አይነት ለብዙ ምክንያቶች ይኖሩታል። ለዛ ምክንያቶች ነው የሚመጣውና ሊነበብ አይደለም የመጣው። ይህ ነገር ሊነበብ አይደለም። ስለዚህ የትኛውን ነው የምንጠቀመው? ያእን ሳይሆን አሊፍን ነው የምንጠቀመው ማለት ነው ለመሳብ። አሊፍ መሳቢያ እንደሆነች ለምን ከፈትሓ ጋር የሚሄደው አንድ ላይ ምንድን ነው? አሊፍ ነው ብለናልና ማለት ነው። ስለዚህ አው አሊፍ ፈትሓ አ ዋው ስኩን አው ሓ ፈትሓ ሓ አው ሓ ከመድ ጋር ስስበው አው ሓ ሓ ብለን ሓ እንስባታለን። አው ሓ ሳብ እናደርጋታለን ማለት ነው። እሺ አሁን ሌላ ምሳሌ ነው ሰላም። ይህ የፈትሓ ነው እንግዲህ የከስራንም የዶማንም እናያለን።
ዋው ፈትሓ ዋ፣ ዋው ፈትሓ ዋ፣ ራ ፈትሓ ራ፣ ወራ። ዋው ፈትሓ ዋ፣ ራ ፈትሓ ራ፣ ወራ፣ ወራ። አሊፍ መድ አለች እዚህ ጋር፣ ወራ ወራ ብለን ራን ሳብ እናደርጋታለን። ወራ። ሀምዛ ፈትሓ ናት እዚህ ጋር፣ አ የሚል ድምፅ ይሰጠናል። አንድ ላይ ስናቀጣጥለው ወራ። መጨረሻ ላይ ስበን ስበን ስንጨርስ ነው ሀምዛን የምናነባት። ወራ። ተመልከቱ። ወራ ይህን ይመስላል። ሌላ ምሳሌ አሁን እንውሰድ። እነዚህ ምሳሌዎችን ብዙ ጊዜ ታገኙታላችሁ ቃላቶችን ቁርአን ውስጥ። ተመልከቱ። ዋው ፈትሓዋ ሲን ሸደ ፈትሓ፣ ዋው ፈትሓዋ፣ ዋው ፈትሓዋ ሲን ሸደ ፈትሓ ሳ፣ ሲን ሸደ ፈትሓ ሳ፣ ወሳ። ይህ ለምንድን ነው የማይነበበው? حروف القمرية والشمسية የሚባሉ በተጅዊድ አስተምህሮ ውስጥ አሉ። እሱን ተጅዊድ ውስጥ በሰፊው ትማራላችሁ። ዋው ፈትሓ ዋ ሲን ሸደ ፈትሓ ሳ ወሳ። ይህ ነገር ሸዳ ስለሆነ ነው እዚህ ጋር ያላነበብነው። ይቺ ላም ያልተነበበችው ለምንድን ነው? ይቺ ሸዳ ስለመጣች ማለት ነው። ሸዳ ከመጣ ከዚህ ጋር አትነበብም። ለምሳሌ ይቺ ነገር ሸዳ ባትሆን ላም ስኩን ትነበባለች። ወልሰ እንል ነበረ። ግን እዚህ ጋር ሸዳ ስለመጣች ከሸዳ ጋር አንድ ላይ ማንበብ አንችልም። ወሰ ወሰ እንላለን። ዋው ፈትሓ ዋ ሲን ሸደ ፈትሓ ሳ ወሰ፣ ሚም ፈትሓ ማ ወሰመ ወሰመ ወሰመ። ሚም አልተሳብም፣ ግን መድን ከጨመርንበት ወሰማ ወሰማ። ሀምዛ ከስራ ስትነበብ እንዴት ነው? ኢ የሚል ድምፅ ይሰጠናል። ስለዚህ እቺን ከሀምዛ የምናነበው እቺ ሚም በጣም ከሳብናት በኋላ ነው። እንዴት ነው? እስኪ እንየው አንድ ላይ ወሰማኢ ወሰማኢ ብለን እናነባታለን ማለት ነው። ይህ እንግዲህ መድ ከፈትሓ ጋር ሲነበብ ነው። ከከስራ ጋር እንዴት እንደሆነ ደግሞ በቃላቶች ውስጥ ምሳሌ የወሰድን እናየዋለን ማለት ነው። እስኪ ምሳሌ እንውሰድ። አሁንም አንድ ቃል ከቁርአን የወሰድኩትን አብረን እንየው። ተመልከቱ። አሊፍ ፈትሓ እዚህ ጋር አሊፍ ፈትሓ ናት። አሊፍ ፈትሓ አ፣ ላም ሸደ ፈትሓ ላ፣ አላ አላ፣ ዛል ከስራ ዚ። ተመልከቱ፣ እዚህ ጋር ሸዳ ስላልሆነች እቺ ላም ተነበበች ማለት ነው። እቺ አሊፍም ተነበበች። አላ አላ፣ ዛል ከስራ ዚ፣ አለዚ አለዚ። ያ መድን ስንስበው አለዚ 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 ዚ ብለን ዛልን ሳብ እናድርጋታለን ማለት ነው። ይህ እንግዲህ ከአንድ ቃል ውስጥ የሚመጣ ከስራ ከዶማ ጋር ከመድ ጋር ሲሳብ ምሳሌው ይሄን ይመስላል። እስኪ አንድ ምሳሌ ልጨምርላችሁ። ከቁርአን አሁንም የወሰድኩት አንድ ምሳሌ አብረን እናየዋለን። ሲን ከስራ ሲ፣ ሲን ከስራ ሲ፣ ያ መድ ናት እዚህ ጋር ሲ፣ ሀምዛ ፈትሓ ሀምዛ ፈትሓ አ፣ ሲ አ ሲ አ። ተመልከቱ፣ ሲንን በዚች መድ ሳብ እናድርጋታለን ማለት ነው። ስለዚህ ይሄ የከስራ ምሳሌ ከሆነ የዶማ ምሳሌ ልውሰድላችሁ። ሕሩፉል ሙቀጣዓም ይቀረናል። ሕሩፉል ሙቀጣዓ ምንድን ነው? ትርጉሙስ ምንድን ነው? እንዴት ነው የሚነበበው የሚለውን እሱንም እናያለን። ካፍ ፈትሓ ካ፣ ካፍ ፈትሓ ካ፣ ዛል ሸደ ፈትሓ ዛ፣ ከዘ ከዘ፣ ባ ደማ ቡ፣ ዋው መድ፣ ከዘቡ ዋው መድ በዋው መድ ይህን ስንስበው كذبوا كذبوا ዋሹ ማለት ነው። ዋሹ ማለት ነው ትርጉሙ። ስለዚህ كذبوا ብለን እናነባለን ማለት ነው። ሌላ አንድ ምሳሌ ይውሰድላችሁ አሁንም። አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ አሊፍ መድ ናት። እዚህ ጋር እቺ አሊፍ እችን አሊፍ ሳብ ለማድረግ ትመጣለች ማለት ነው። አ ያልነውን አ እንድንል ታደርገናለች እቺ አሊፍ መሳቢያ ብለን ከዚህ በፊት ተምረናል፣ እንዳትሳሳቱ። አ ሳብ እናደርጋት። ልክ እንደዚህ ባይሳብም ትንሽ ሳብ ትደረጋለች። አ የነበረችው አ ትሆናለች። ሚም ፈትሓ ማ ስትሆን አማ አማ። እቺ ባትኖር አማ አማ እንል ነበር። እቺ መድ ወይም ደግሞ ትንሿ መሳቢያ ስላለች አማ አማ። ኑን ደማኑ አመኑ አመኑ። ዋው መድ ጋር ስንስበው አመኑ። እችን አሊፍ ስንስባት ትንሽ ነው የምንስበው። ኑንን ደማ የሆነችዋን በዚህ መድ ስንስበው በጣም እንስበዋለን። ምሳሌ ነው እስኪ አመኑ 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 ብለን እንስበዋለን ማለት ነው። ይህ እንግዲህ እዚህ ጋር የምትመለከቱት ከፊደላቶች ጋር ያንን አይተናል። ከቃላቶች ጋር ሲነበብ ፈትሓ የሆነ ፊደል ከመድ ጋር ሲሳብ እንዴት እንደሆነ አይተናል። ከከስራም ጋር እንዴት እንደሆነ አይተናል። ከደማም ጋር እንዴት እንደሚሳብ ቃላቶች ውስጥ ካየን የት የት ቦታ ነው የሚመጣ ነው ያልነው? መድ የሚመጣው ፈትሓ ከአሊፍ ጋር ይመጣል ፈትሓ ሲሆን፣ ከያእ ጋር ይመጣል ከጀርባው ከስራ ሲሆን፣ ከዋው ጋር ይመጣል ጀርባው ደማ ሲሆን ማለት ነው። ከዚህ ውጪ በዚህ በተቃራኒ ሕሩፉል ሙቀጣዓ የምንላቸው ቅድም ስናገር የነበረው ሕሩፉል ሙቀጣዓ የሚባሉ ቁርአን ውስጥ የሚገኙ ለብቻ ተለይተው የሚነበቡ የብቻ ትርጉም የሚሰጣቸው ስላሉ እሱን አብረን የምናያለን። ሕሩፉል ሙቀጣዓ ሕሩፉል ሙቀጣዓ ሕሩፉል ሙቀጣዓ ምን ማለት ነው? የተቆራረጡ ሕሩፎች፣ ያልተገጣጠሙ ለየብቻ ያሉ ሐርፎች ማለት ነው። ቁርአን በነገራችን ላይ ፊደላትና ፊደላት አንድ ላይ ሲገጣጠም ቃል ይፈጥራል። ግን ደግሞ ለየብቻ ተቆራርጠው የሚነበቡ ቁርአን ውስጥ ውስን የሆኑ ስለሆኑ እነሱን አንድ ላይ የምናያቸው ይሆናል። ከመድ ጋር የተያያዙ ሕሩፉል ሙቀጣዓ ይባላሉ። ከመድ ጋር የተያያዙ እንትን አላቸው የተያያዘ ስለሆነ እስኪ አብረን እንየው ምን ምን እንደሆኑ እንዴት እንደሚነበቡ እስኪ እንየው። አብዛኛውን ጊዜ የመጀመሪያው ሱራ ላይ ያንን ሱራ ስናነብ መጀመሪያ አያ ላይ የምትመጣው ማለት ነው። የመጀመሪያው አሊፍ ላም ሚም ሱረቱል በቀራ ላይ ይገኛል። አሊፍ ላም ሚም። ተመልከቱ። ይህ ነገር ፊደላቶች አንድ ላይ ተገጣጥመዋል፣ ግን ቃል አይደለም፣ ቃል አይደለም፣ ፊደላቶች ናቸው። ሙቀጣዓን ያልንበት ምክንያት እነዚህን ይህንን ፊደል ይህንን ቃል ስናነበው በፊደል ነው የምናነበው ማለት ነው። በአንዳንድ ፊደል ነው የምናነበው። እንዴት ነው የምናነበው? እስኪ እንያቸው። ይህንን አሊፍ እንለዋለን። ላም ሚም። ለምንድን ነው አሊፍ ያልነው? መሳቢያ የላትም። አሊፍ ብለን እናነባለን። ይችን ላም ደግሞ ከመድጋ ስለመጣች ላም፣ ሚምም ከመድጋ ስለመጣች ሚም። ስለዚህ ይህን ነገር ዓለም ሳይሆን የምንለው አሊፍ ላም ሚም ቃላትን ይመስላሉ፣ ግን ደግሞ ቃላቶች አይደሉም፣ ፊደላቶች ናቸው። ፊደላቶች ናቸው። እንደ ፊደል ነው የምናነበው ያልንበት ሙቀጣዓ ያልንበት ምክንያት በፊደል ነው የምናነባቸው ማለት ነው። ፊደላቶችን በእያንዳንዳቸው ይቆጠርን። አሊፍ ላም ሚም። ላምን ሳብ እናደርጋታለን፣ ሚምንም ሳብ እናደርጋታለን። ከመድ ጋር ስለሚያያዙ ከትምህርታችን ጋር ስለሚያያዙ ሕሩፍ ሙቀጣዓን ለብቻ ነው የምናወጣቸው። ለምሳሌ እዚህ ጋር እንየው እስኪ ቅድም ካየነው ውስጥ ይህን እንዴት ነበር ያነበብነው? ወሰማኢ ዋው አሊፍ ላም ሲን ሚም ሚም ሀምዛ።
እንደዚህ አይደለም የሚነበበው። ይህ ቃል ነዋ። አንድ ላይ ገጣጥመን እናነበዋለን። والسماء እዚህ ጋር ወራ ብለን እናነባለን። ይህሳ እንደ ፊደላቶች ነው የምናነበው። حروف المقطعة ይባላሉ። የተቆራረጡ ወይም ደግሞ ለየብቻ የተቀመጡ ለየብቻ የሚነበቡ ቃላቶች፣ ቃል የሚመስል በሐርፍ የምናነበው ማለት ነው። በፊደል የምናነባቸው አሊፍ ላም ሚም አንዱ ይሄ ነው። ሌላውን ደግሞ እንየው። ሌላ ደግሞ ሌላ ሱራ ውስጥ የሚገኝ አሁንም ሙቀጣዓ የሚባል አለ። ተመልከቱ፣ እዚህ ጋርም አለ ሷድ ተጨምሮበታል። አሊፍ ልክ እንደዚህና ይህን እንዳነበብ ነው በየፊደላቶቹ ቆጥረን ማንበብ ነው። መሳቢያ የለውን ሳብ እያደረግን መሳቢያ የሌለውን ልክ እንደዛው እያነበብ ይሄ አሊፍ ነው አይደል? አሊፍ እንለዋለን። አሊፍ ላም ሚም ሷድ። ተመልከቱ። አሊፍ ላም ሚም ሷድ። ላም ስንል ሳብ እናደርገዋለን። ለምን መሳቢያ ያለው። ሚም ስንል ሚምን ሳብ እናደርገዋለን። አሊፍ ላም ሚም ሷድ እንደዛ አይባልም። ስለዚህ እንዴት እናነበዋለን? መድ ስላለው አሊፍ ላም ሚም ሷድ ብለን እናነበዋለን። ሌላውንም አለ حروف المقطعة የምንለው ከአሊፍ ላም ያለው አሁንም ቃል ይመስላል ስታዩት፣ ግን ደግሞ በፊደላት ነው የምናነበው። አሊፍ ላም ሚም ራ፣ አሊፍ ላም፣ عفوا እዚህ ጋር መድ የላትም ራ ቁርአን ስለሆነ አሊፍ ላም ሚም ራ አንስበውም ራ እና አሊፍ አይሳብም። ለምን መሳቢያ የላቸውማ። ይህንን አሊፍ አይባልም ካልን ትክክል አይደለንም፣ X ነው። ስለዚህ እንዴት ነው የምናነበው? አሊፍ ላም ሚም ራ አቆም ነው እዚህ አሊፍ ላም ሚም ራ ብለን እናቆመዋለን። ሌላ አሁንም حروف المقطعة ከሚባሉ ውስጥ አሁንም ምን አለ? በጣም ከብዙ ፊደላቶች የተገጣጠመ ሱረቱል መርየም ውስጥ የሚገኝ ብቸኛው ካፍ ይሳባል። እዚህ ጋር ሀ አለ፣ ያ አለ፣ ዓይንና ሳድ ይሳባል። ሶስቶቹ ፊደላቶች መሳቢያ ያላቸው መድ ያላቸው፣ ይሄ ብቻ ነው የሌለው። ይሄን ስናነባው ልክ እንደ ቃላት ውስጥ والسماء ስንል ሚምን ማ ብለን እንዳነበብ ነው። ይህንን ማ ካ ሳይሆን ምንለው ካ አይደለም የምንለው። ተመልከቱ፣ ካ ካን ትክክል አይደለም። ካፍ ካፍ መሆን አለበት። ካፍ ሃያ ዓይን ሃያ ምንም አይሳብማ። ለምሳሌ ይሄ ነገር መሳቢያ ቢኖር ኖሮ ሃ ያ እንል ነበረ። ግን መሳቢያ ስለሌለው ካፍ ሃያ ዓይን ሶድ፣ ዓይንንም ሳብ እናደርጋለን። ካፍ ሃያ ሃያ ምንም የለውማ። ሃያ ዓይን ዓይን መሳቢያ አለዋ። ዓይን ሶድ አንድ ላይ ስናነባው ካፍ ሃያ ዓይን ሶድ። በቃ። ሌላ ደግሞ አሁንም አንድ ፊደል ብቻ ሆና የተቀመጠችም ስላለ እስኪ ደግሞ የተቀጣጠሉትን ነው አብረን حروف المقطعة የሚባሉ ቁርአን ውስጥ የሚገኙትን እዚህ ጋር የምትመለከቱት ተመልከቱ። حروف المقطعة እንላቸዋለን። حروف المقطعة የምንላቸው ውስን ስለሆኑ ቁርአን ውስጥ አብረን እናያቸዋለን። እነዚህ ናቸው። ዓይን፣ ሲን፣ ቃ عفوا እዚህ ጋር ቃፍ ናት። ቃፍ፣ ዓይን፣ ሲን፣ ቃፍ፣ ሳብ፣ ሲንን ሳብ፣ ሁሉም መሳብ ያለው መድ አለው። መሳብ ብቻ ነው። ፊደላቶችን ስናነባቸው ዓይን የነበረውን ዓይን ብለን ሳብ እናደርገዋለን። ሲን የነበረውን ሲን፣ ቃፍ የነበረውን ቃፍ መሳብ ብቻ። ዓይን ሲን ቃፍ። ፊደላቶች ደግሞ ሶስት ፊደላቶች አሉ። አሁንም በየሱራው ላይ መጀመሪያ ላይ የሚገኙት አብዛኛው ሱረቱል ቀለም፣ ሱረቱል ቀለም መጀመሪያ ላይ ኑን፣ ይኸው ምንም ሌላ እንትን የለውም። ኑን والقلم وما يسطرون፣ والقلم وما يسطرون። ይህንን ኑን ብለን ብቻ ማንበብ ነው። መድ አለው። ኑንን ስናነበው በመድ ሳብ እናደርገውና ኑን والقلم وما يسطرون። ሌላው ደግሞ አሁንም ቃፍ ነው። ቃፍ والقرآن፣ ቃፍ والقرآن ብለን እንቀጥላለን። ቃፍ ብቻ ማንበብ ነው ማለት ነው። ሌላኛው አንድ ፊደል ይቀራል። አሁንም አንድ ፊደል ሁና ሷድ ናት። አንዷ ሷድ ሷድ። እነዚህ እንግዲህ حروف المقطعة የምንላቸው አሊፍ ላሚም ምናልባት ተደጋግሞ ሊመጣ ይችላል። በየሱራዎቹ አሊፍ ላሚም ሷድ፣ አሊፍ ላሚም ራ ተደጋግሞ ሊመጣ ይችላል። እነዚህ حروف المقطعة የምንላቸው በቁርአን ውስጥ እነዚህ ናቸውና እነዚህ አነባበባቸው ይሄን ይመስል ነበረ። حروف المقطعة ማለት ምን ማለት ነው? ተቆራርጦ ለየብቻ የሚነበቡ ማለት ነው። እንደ ቃል የማይነበቡ፣ ቃል ቢሆን ይህ ነገር እንደ ቃል ቢነበቡ ቅድም እንዳየናቸው ማለት ነው። የቃሉንና حروف المقطعة ልዩነትንም ማወቅ መቻል አለባችሁ። ተመልከቱ፣ ቅድም ምን ብለን ነበር? ለማስታወስ ያክል መድ የሚመጣው ወይ አሊፍ ላይ ነው የሚመጣው ወይ ዋው መድ ላይ ነው ወይ ያ መድ ላይ ነው የሚመጣው ብለናል። ግን ደግሞ ለየት ባለ መልኩ حروف المقطعة ላይ በተለያየ ፊደላቶች ላይ ይመጣሉ ማለት ነው። ስለዚህ ልዩነት አላቸው፣ አነባባቸውም ይለያል። ከዚህ ውጭ ያሉት ከዚህ ውጭ ላሉ ምን ላይ ነው የሚመጣው? ሁሌ መድ አሊፍ መድ ላይ ይመጣል። ዋው መድና በደማ ሲሆን ወይም ደግሞ ያ መድ ሆኖ ከከስራ ጋር ይመጣል ማለት ነው። ከዚህ ውጭ የሚመጣበት ቦታ የለም። ስለ መድ ይህን ያክል ካልን ይበቃናል። እስከ ቀጣኛው ቪዲዮ ድረስ subscribe ያላደረጋችሁ፣ like ያላደረጋችሁ፣ share ያላደረጋችሁ ማድረጋችሁ እንዳትረሱ። وبالله التوفيق والسلام عليكم ورحمة الله وبركاته።